በየሳምንቱ እያዘጋጀ ወደ እናንተ የሚያደርሰው የቴሌቪዥን ፕሮግራም ነው። እነሆ ጀመረ።
በያላችሁበት ሰላምታችን ይድረስ ውድ ተመልካቾቻችን። አፍላገ ልማት የቴሌቪዥን ፕሮግራማችን ዛሬም እንደተለመደው ሁሉ በርካታ ዝግጅቶችን አካቶ እዚህ ተገናኝተናል።
በዛሬው መርሃ ግብራችን ከምንመለከታቸው ጉዳዮች መካከል የኢትዮጵያ ልማት ባንክ እንደ አውሮፓ አቆጣጠር በ2021/22 በጀት ዓመት የነበረውን አፈጻጸም በተመለከተ የባንኩ ፕሬዚደንት ከማኔጅመንት አባላት ጋር የነበራቸውን ውይይት ወደ እናንተ እናደርሳለን።
ከዚህም በተጨማሪ ድራማችን እና የመረጃ ሰዓታችንም እንደተጠበቀ ነው። እኔ ትዕግስት ንጉሴና አንዱ አለም ሽመልስ ፕሮግራሞቹን ወደ እናንተ በማድረስ አብረናችሁ ቆይታ የምናደርግ ይሆናል። እናንተም ተመልካቾቻችን እስከ ፕሮግራማችን ፍጻሜ አብሮነታችሁ እንዳይለየን በአክብሮት እንጋብዛለን።
ቀዳሚ ወደምናደርገው የአፍላገ ልማት ምጥን መረጃችን እናልፋለን። መልካም ቆይታ። ወደ አፍላገ ልማት ምጥን መረጃችን እናልፋለን። የኢትዮጵያ ልማት ባንክ እንደ አውሮፓ አቆጣጠር በተጠናቀቀው የ2021/22 በጀት ዓመት ከታክስ በፊት 3.8 ቢሊዮን ብር ማትረፉን የባንኩ ፕሬዚዳንት ዶክተር ዮሐንስ አያሌው አስታወቁ።
ፕሬዚዳንቱ የተጠናቀቀው በጀት ዓመት የስራ አፈጻጸም ሪፖርትና የቀጣዩን የ2022/23 በጀት ዓመት እቅድ ሪፖርት ለባንኩ የስራ አመራር አባላት ባቀረቡበት ወቅት ነው ባንኩ ከፍተኛ ትርፍ ማስመዝገቡን ይፋ ያደረጉት።
የተገኘው አመርቂ ውጤት የባንኩ የ5 ዓመት ስትራቴጂክ ሪፎርም እቅድን በበሳል አመራር መምራት በመቻሉና በመላው ሰራተኛ ተሳትፎ መሆኑን የጠቀሱት ዶክተር ዮሐንስ ለዚህ ስራም ለስራ አመራር አባላትና ለመላው ሰራተኞች ምስጋናቸውን አቅርበዋል።
የኢትዮጵያ ልማት ባንክ ወደ ሪፎርም ትግበራ ከገባ በኋላ እንደ አውሮፓውያን አቆጣጠር በ2021 በጀት ዓመት የ4.2 ቢሊዮን ብር ከታክስ በፊት ትርፍ ማግኘቱ የሚታወስ ሲሆን፣ በተጠናቀቀው በጀት ዓመት የተመዘገበው ከታክስ በፊት የ3.8 ቢሊዮን ብር ትርፍ ከፍተኛ እንደሆነም ተነግሯል።
ባንኩ በተከታታይ እያስመዘገበ ያለውን ስኬት አጠናክሮ ለማስቀጠል በአዲሱ በጀት ዓመት እያቀደ ሲሆን፣ ሪፎርሙን በታቀደው መሰረት ተግባራዊ በማድረግም እንደ ሀገር የተያዘውን የእድገት ግብ እውን እናደርጋለን ብለዋል ፕሬዚዳንቱም።
ለዚህ እቅድ እውን መሆንም መላው አመራርና ሰራተኛ ከእስካሁኑ በተሻለ ሊረባረብ እንደሚገባም ጥሪ አቅርበዋል።
በተያያዘ መረጃ የኢትዮጵያ ልማት ባንክ በተጠናቀቀው በጀት ዓመት 6 ቢሊዮን ብር የተበላሸ ብድርን ወደ ጤናማነት እንዲመለስ ማድረግ መቻሉን ይፋ አደረገም።
በተለይም በበጀት ዓመቱ ባንኩ ትኩረት ካደረገባቸው ስራዎች መካከል የተበላሸ የብድር ምጣኔን ትርጉም ባለው ሁኔታ ለመቀነስ ያከናወናቸው ተግባራት ሌሎች ባንኮች እንደ ተሞክሮ ሊወስዱት የሚገባ ስኬት መሆኑ ተመላክቷል።
ከዚህ ጋር በተያያዘ በበጀት ዓመቱ ባንኩ ደንበኞች ውዝፍ ዕዳቸውን እንዲከፍሉም፣ የተበላሸ ብድር ምድብ ውስጥ የነበሩ ትላልቅ ፕሮጀክቶች ከተለያዩ ኩባንያዎች ጋር በሽርክና ሰርተው ብድራቸውን እንዲከፍሉ፣ ዕዳቸውን መክፈል ያልቻሉ ደንበኞች ላይ ደግሞ የ foreclosure እርምጃ በመውሰድ በርካታ ብድሮች ወደ ጤናማነት እንዲመለሱ ተደርጓል ብለዋል የባንኩ ፕሬዚዳንት ዶክተር ዮሐንስ አያሌው።
ይህ ስኬት የባንኩ ሪፎርም ምን ያህል ጥልቀት እንዳለውና እየተፈጸመበት ያለው ደረጃ አመላካች መሆኑንም ነው ፕሬዚዳንቱ የተናገሩት።
በተለያዩ አካባቢዎች የጸጥታ ችግሮች ያሳደሩት ጫና ቢኖርም ባንኩ ባከናወነው የተጠናከረ ተግባር በበጀት ዓመቱ የባንኩን የተበላሸ የብድር ምጣኔም ከ26.1% ወደ 17.1% ማውረድ መቻሉም ነው የተገለጸው።
የኢትዮጵያ ልማት ባንክ ለሊዝ ፋይናንስ ተጠቃሚዎች 16 የግብርና ሜካናይዜሽን ማሽነሪዎችን አስረከበ።
የመጀመሪያውንና ሁለተኛውን ዙር ስልጠና ወስደው በግብርና ዘርፍ የተሰማሩት ከሶስት ዲስትሪክቶች የተውጣጡ ደንበኞች የስራ እቅዳቸውን ለባንኩ አቅርቦ ተቀባይነት ማግኘቱን ተከትሎ ያዘዙትን ኮምባይነር ሃርቨስተር ተረክበዋል።
ዘመናዊ የእርሻ ማሽነሪዎቹን ያስረከቡት የኢትዮጵያ ልማት ባንክ ፕሬዚዳንት ዶክተር ዮሐንስ አያሌው በባህላዊ መንገድ ለዘመናት ሲሰራበት የነበረውን የግብርናውን ዘርፍ በማዘመን የሀገርን የምግብ ዋስትና ማረጋገጥ ይቻላል ብለዋል።
ኮምባይነር ሃርቨስተሮቹን የተረከቡ ደንበኞች ስራቸውን በማስፋት ውጤት እንዲያስመዘግቡም ፕሬዚዳንቱ አደራ ብለዋል።
ደንበኞች በበኩላቸው ያዘዟቸው ማሽነሪዎችን በመጠቀም በቀጣይ ወደ ስራ ሲገቡ የሰው ኃይል በመጨመር ስራቸውን ለማስፋት ማቀዳቸውን ተናግረዋል።
ከውጭ ወደ አገኘናቸው መረጃዎች እናልፋለን። የአፍሪካ ልማት ባንክ በአፍሪካ ውስጥ ያለውን የንግድ ልውውጥ ለማነቃቃት ከክሬዲት አግሪኮል ኮርፖሬትና ኢንቨስትመንት ባንክ ጋር የ50 ሚሊዮን ዶላር የአደጋ ስጋት መጋራት ስምምነትን አጸደቀም።
ስምምነቱ የአፍሪካ ባንኮችና አነስተኛና መካከለኛ ኢንተርፕራይዝ ደንበኞችን በአህጉራዊና ዓለም አቀፋዊ ንግድ ላይ የበለጠ እንዲሳተፉ ያስችላቸዋል ተብሏል።
በሚቀጥሉ 3 ዓመታት ውስጥ የ450 ሚሊዮን ዶላር አጠቃላይ የንግድ ልውውጥ መጠንን ለመደገፍ ያለመ እንደሆነም ነው የተጠቆመው።
የአፍሪካ ልማት ባንክ የሰሜን አፍሪካ ዋና ዳይሬክተር መሐመድ አልአዚዝ እንደገለጹት፣ ይህ ስምምነት በአህጉሪቱ አዲስ የንግድ እንቅስቃሴን ለማበረታታት በተለይም የአፍሪካ ተዋናኞች መካከል ያለውን እምነት ያጠናክራል።
ይህም ለአፍሪካ ነፃ አህጉራዊ የንግድ ቀጠና እውን መሆን ወሳኝና ተቋማዊነትን ለመገንባት፣ እድገትን ለመፍጠርና እድሎችን እንዲሁም ስራዎችን ለመፍጠር የሚያበረታታ ነው ተብሏል።
የባንኩ የፋይናንስ ሴክተር ልማት ዳይሬክተር ስቴፈን ናቴላምቤ በበኩላቸው፣ ይህ አጋርነት ለአፍሪካ ባለው ቁርጠኝነት የሚታወቀው ከክሬዲት አግሪኮል ኮርፖሬትና ኢንቨስትመንት ባንክ የሀገር ውስጥ ባንኮች የበለጠ መደገፍ ተጨማሪ የንግድ ፋይናንስ አገልግሎት ለመስጠት ያስችላል ብለዋል።
በተጨማሪም በበርካታ የአፍሪካ ኢኮኖሚዎች ውስጥ ምርታማነት ብዝሃነትን ያበረታታል፣ እንዲሁም የስራ ዕድል በመፍጠር የታክስ ገቢዎችን ይፈጥራል ተብሏል።
የአፍሪካ ልማት ባንክ ፕሬዝዳንት የአሜሪካ ባለሀብቶች በአፍሪካ ኢንቨስት እንዲያደርጉ ጥሪ አቀረቡ። ፕሬዝዳንቱ ይህን ያሉት በአፍሪካ አሜሪካ የቢዝነስ የጋራ ጉባኤ ላይ ነው።
የአፍሪካ ልማት ባንክ ፕሬዚዳንት ዶክተር አኪንዉሚ አደሲናም ለአሜሪካ ባለሀብቶች አፍሪካ የደህንነት ስጋት የሌለባት፣ ተወዳዳሪና አትራፊ የምታደርግ አህጉር በመሆኗ ወደ አፍሪካ መጥተው ኢንቨስት እንዲያደርጉ በአጽንኦት ጠይቀዋል።
አደሲና ባሳለፍነው ሳምንት በተካሄደው የጋራ መድረክ ላይ እንደገለጹት፣ አፍሪካን መጎብኘትና የኢንቨስትመንት መዳረሻ ማድረግ የጋራ ተጠቃሚነት ላይ ሊሰራ እንደሚችል ተናግረዋል።
የአሜሪካ ባለሀብቶች የአፍሪካን መሰረተ ልማት ማስፋፋት ወሳኝና አስፈላጊ በመሆኑ ለነገ ሳትሉ ዛሬውኑ ወደ አፍሪካ ፊታችሁን በማዞር ልትሰሩ ይገባል ሲሉም ጥሪ አቅርበዋል።
የአፍሪካ መጻኢ ዕድል ብርሃንና የስኬት ነው ያሉት ፕሬዝዳንቱ፣ እኛ አፍሪካውያን እጃችንን ዘርግተን እንጠብቃችኋለን፣ ኑና አፍሪካ ላይ ኢንቨስት አድርጉ ሲሉ አፍሪካ ያላትን እድል አስረድተዋል።
ከ400 በላይ ባለሀብቶችና የመንግስት ተወካዮች በአፍሪካ አሜሪካ የንግድ ጉባኤ ላይ ተሳትፈዋል።
የአፍሪካ ልማት ባንክ ኢንቨስትመንትን ለማስፋፋት የሚረዳ የመሰረተ ልማት ግንባታ ላይ ትኩረት አድርጎ በመስራት ላይ እንደሚገኝና እስከ 40 ቢሊዮን የአሜሪካ ዶላር መድቦ እየሰራ መሆኑን ፕሬዝዳንቱ በዚህ ወቅት ተናግረዋል።
ተመልካቾቻችን፣ የአፍላቀ ልማት ምጥን መረጃዎቻችን እነዚህ ናቸው። ፕሮግራማችን ይቀጥላል። አብራችሁን ቆዩ።
ፕሮግራማችን አሁንም ቀጥሏል። ውድ ተመልካቾቻችን፣ የኢትዮጵያ ልማት ባንክ እንግዲህ ወደ ሪፎርም ከገባ ጀምሮ በየዓመቱ የተለያዩ ስኬቶችን እያስመዘገበ ይገኛል። እንግዲህ ይህንን ስኬት ይፋ የተደረገበት ባገባደድነው ሳምንት ውይይት ተደርጓል። ይህንን ውይይት የሚመለከት ፕሮግራም አዘጋጅተንላችኋል። እሱን ተከታትለን ተመልሰን እንገናኝ።
የኢትዮጵያ ልማት ባንክ ብቸኛው የፖሊሲ ባንክ ሲሆን ሀገራችን በግብርናው፣ አምራች ኢንዱስትሪውና በአነስተኛ መካከለኛ ላሉ አንቀሳቃሾች የሚያስፈልግ የመካከለኛና አጭር ጊዜ ፋይናንስ በአነስተኛ ወለድ በማቅረብ እየሰራ ሲሆን ሀገራችን የምትከተላቸውን የእድገት አማራጮች በዋናነት በማገዝ የበኩሉን ድርሻ የሚወጣ ብቸኛ የፖሊሲ ባንክ ነው። በዛሬው የወቅታዊ ፕሮግራማችንም በበጀት ዓመቱ በእቅድ የያዛቸው ሰፋፊ የስራ ዘርፎች አፈጻጸም ያለበትን ደረጃ በምን ሁኔታ ላይና ምን ያህል ግቡንስ አሳክቷል የሚለውን እንቃኛለን። አብራችሁን ቆዩ። የኢትዮጵያ ልማት ባንክ የጀመረው የሪፎርም እርምጃ በፍጥነት ሀገራችን ወደምትፈልገው ግብ እየወሰደው ይገኛል። ባንኩ እያካሄደ ባለው ትልቅ የማሻሻያ ትግበራ ከዓመት ዓመት ለውጥ እያሳየ ውጤትም እያመጣ መሆኑ በተግባር ተረጋግጧል። ከዓመት በፊት ባንኩ በከፍተኛ ችግር ውስጥ የነበረና ከተቋቋመበት ዓላማ አንጻር የሀገር ኢኮኖሚ አንቀሳቃሽ የነበረ ቢሆንም ይህንን ተልዕኮን በሚወጣበት ደረጃ ሳይሆን ሕልውናውን አጣብቂኝ ውስጥ ከቶ እንደነበረም ይታወቃል። ይሁን እንጂ መንግስት በተቋማት ላይ በጀመረው ሪፎርም የባንኩ የዳይሬክተሮች ቦርድና የበላይ አመራሮች በአዲስ መሪዎች ተተኩ። በፍጥነትም አዳዲስ ለውጦች፣ አዳዲስ ሪፎርሞች መተግበር ጀመሩ። ይጠፋል፣ ይዘጋል የተባለው ግዙፉና አንጋፋው ባንክ ወደ ተስተካከለ ጎዳና መመለሱን አመላካች ውጤቶች መታየት ጀመሩ። በዚህ የተበረታታው የባንኩ ማኔጅመንት የሪፎርም ትግበራውን በማፋጠን ወደ ከፍተኛ ውጤት መሸጋገር ችሏል። ባንኩ በለውጥ ጎዳና ላይ ለመሆኑ ግልጽ ማሳያው በ2013 በጀት ዓመት የተበላሸ ብድር ከ36% ወደ 26.1% ማውረድ የቻለበት ነበር። በ2014 ዓ.ም የበጀት ዓመት ይህንን ውጤት በማስቀጠል የተበላሸ ብድርን ከ26.1% ወደ 17.1% ለመቀነስ ተችሏል።
እንግዲህ የ2021/22 እና 22/23 ነው ቅድም እንዳልኳችሁ የምናደርገው። 2021/22 ለባንኩ ያው አምና እንደምታውቁት 2021 ላይ ባንኩ ብዙ ስራዎችን ሰርቷል፣ ብዙ ውጤቶችን ተገኝተዋል። ለውጤቱ አንዱና ትልቁ አስተዋጽኦ ያደረገው ባንኩ ወደ ስራ ያስገባው strategic plan ነው። Strategic plan ኑ በደንብ የተዘጋጀ ስለነበር ያንን በጥሩ ሁኔታ ወደ መሬት በማውረድ ውጤቱ እንዲመጣ strategic የሆነ አመራር በመስጠት ውጤቱ እንዲመጣ ተደርጓል። እንደምታውቁት ባለፈው ዓመት NPL ኣችንን 36% በ IFRS መሰረት ወደ 26% መቀነስ ችለናል። በሁሉም አቅጣጫ በፕሮጀክት በሊዝም በሁለቱም ከፍተኛ success ነው የነበረው። Rehabilitation ላይ ደግሞ ብዙ በፊት ዝም ብሎ እየተጠራቀመ 5 ዓመት 6 ዓመት እስከ 10 ዓመት ዝም ብሎ ይተኛበት የነበረውን rehabilitation እንደገና ሪፎርም አድርገነው ከዛ ብዙዎቹ ፕሮጀክቶች በተለያየ መንገድ rehabilitate ሆነው እንዲወጡ አድርገናል። ባለፈው ዓመት በ NPL ብቻ 3.6 ቢሊዮን የሰበሰብነው። ሌላ የብድር የተበላሸ ብድር ውስጥ የገቡ ችግር ያለባቸውን foreclose በማድረግ ብቻ ሳይሆን አዲስ አሰራር በባንኩ እንዲኖር በማድረጋችን partner ፈልገው partner ይዘው መጥተው ባንኩ 5 ሳንቲም lose ሳያደርግ በሙሉ recover እንዲያደርግ ያደረግንበት ነው። ወደ 6 ቢሊዮን ያህል recover አድርገናል። ሌላው የ NPL issue ነው። እንግዲህ እንዳሉት NPL ኣችን ያው 2021 የ GAAP approach ላይ ያለው ፕላናችን ወደ 23.3 ማምጣት ነበረ። NPL ኡ እንግዲህ ከ19 20 ማለት ነው የሚነሳው፣ ያ ሪፎርም ከነበረ ወደ 40% የነበረው ማለት ነው። ከዛ ወደ 23.3 ማውረድ ነበር። ከዛም በታች ማውረድ ችለናል። በ GAAP approach 20.2 ማውረድ ይችላል። ከ strategic plan ኑ over perform አድርገናል ማለት ነው። በ2021/22 ላይ ቅድም ያልኳችሁ ከ2021 ወደ 19.2 ማውረድ ነው የነበረው እቅዳችን። ነገር ግን ወደ 24.3 ከፍ ብሎብናል። And why? ትልቁ ከትግራይ ያለው ፕሮጀክቶች በሙሉ 10 ቢሊዮኑ ወደ NPL ገቡ። Which is beyond our control፣ የእኛ ጉዳይ አይደለም፣ ምንም ማድረግ አንችልም፣ መቀበል ብቻ ነው። ግን የትግራይ ፕሮጀክቶችን አስወጥተን ስናያቸው performance ማየት ይቻላል። 19.2 የነበረው እቅዳችንን ምን ያህል achieve ያደረግነው? 12.1 ማውረድ ችለናል። The rest of the economy፣ ከትግራይ ክልል ውጭ ያለው ኢኮኖሚ በሙሉ ያለን ኢንቨስትመንት ላይ NPL ኣችን ወደ 12.1 ወርዷል። 15% ለልማት ባንክ ስንት ነው? 15% ነው። እኛ ከ15% በ3 percentage point ወርደን 12.1 ደርሰናል። ይሄ ትልቅ achievement ነው። በ profit አንጻር በ GAAP approach እቅድ ተይዞ የነበረው በ2021 strategic plan ኡ ላይ ማለት ነው። ከ negative ስለነበረ፣ ያን negative ስለነበረ፣ በፊት ካፒታላችን እየበላን ስለነበር ወደ ሪፎርሙ envisage ያደረገው ወደ positive አምጥቶ surplus ማምጣት አንዱ ትልቁ achievement ተብሎ የተያዘ ነው። ለዚህ በ2021 ላይ 390 ሚሊዮን እናተርፋለን ብለን ነበር እቅድ ይዘን የነበረው። በወቅቱ ያተረፍነው ግን ይሄንን almost close to 9 times፣ 9 እጥፍ ማለት ነው፣ አሳድገነው 3.1 ቢሊዮን ያተረፍነው በ GAAP approach። በዚህ ውስጥ በ expense የተያዘ ለ10 ቢሊዮኑ 4.1 ቢሊዮን provision ይዘናል። 4.1 ቢሊዮን አይደለም provision ይዘን 4.1 ሳንይዝ ማትረፍ 3 ቢሊዮን ትልቅ ነው አይደል? አምና እንደዛ ነው። ያን ያህል expense ራሱ በሙሉ ሁሉ ነገር የሚበላ ነው 4.1 ቢሊዮን provision ማለት። ያንን ይዘን ነው 2.8 ቢሊዮን ያተረፈው። Asset ኣችን ሪፎርሙ ስንጀምር በነበረበት ጊዜ የ7.6 ቢሊዮን ብቻ ማነው ልዩነት ነው የነበረው። አሁን በ21.58 ቢሊዮን መንግስት የሰጠን injection አለ። እሱን አስወጥተን በራሳችን ብቻ improvement ያመጣ ነው የራሳችንን ብቻ ስንወስደው 13.5 ቢሊዮን አድርሰነዋል። Improvement ማለት ከዛ ጋር ስለዚህ ከ6.1፣ ማነው 5.9 ቢሊዮን አካባቢ ተጨማሪ አምጥተናል። ይሄን ያመጣውን በምንድን ነው? በማትረፋችን quality ው። ስለዚህ እንደምታዩት asset ኣችን ከፍተኛ ሆኖ liability ያችን ግን፣ asset ኣችን በጣም jump አድርጓል። Liability ያችን ግን በትንሹ ነው እያደገው ከነበረበት ማለት ነው። So ይሄ ትልቅ የአንድ ባንክ quality መለኪያ ነው። Loan recovery ላይ ያ ማጎሪያ የነበረው የ rehabilitation ዳይሬክቶሬት ተቀይሮ አሁን recovery ዳይሬክቶሬት ነው። ሆስፒታል፣ ደንበኛ ሆስፒታል ሆኗል። እያከመ እያዳነ የሚመልስ ማለት ነው። መዳኛ ሆኗል። ስለዚህ በእሱ ዘንድሮ ብቻ 207 non performing projects uplift ሆኗል። ይሄ ወደ 2.6 ቢሊዮን ብር የሚያወጣ ነው ተሻሽሎ የወጣው ማለት ነው። ኦፕሬሽን ላይ ምንድን ነው ያገኘነው ካል አንዱ approval ነው። Approval ላይ 13.8 ቢሊዮን ነበር አቅደን የነበረው አምና፣ ግን actually እንትን ያደረግነው አምና በአብዛኛው ትኩረታችን ቆሻሻውን ማጽዳት ላይ፣ የተበላሸውን ማስተካከል ላይ፣ system ኦችን መዘርጋት ላይ፣ አዳዲስ ህጎችን ማውጣት ላይ ስለነበር quality ላይ ነበር ያተኮርነው። Quality ላይ ስለነበር quantity ላይ ብዙ ለውጥ አልነበረም። አምና 10 ነበር፣ ብዙ move አላደረግንም፣ 10 ላይ ነው ያ የተደረገው። ዘንድሮ ግን ይሄ ነገሮች ሁሉ system ኦች ወደ መሬት ወርደዋል፣ ስራ መስራት እንጀምራለን ብለን ከፍተኛ ብለን ነው 19.1 ቢሊዮን ነበር ያሰብነው። Almost 90% እድገት እንደማለት ነው ከ actual ኡ። ነገር ግን በተሰራው ስራ 22.3 ቢሊዮን approve አድርገናል ዘንድሮ። ይሄ ከፕላናችንም ትልቅ ነው ብለን ካልነውም በላይ ከ100% በላይ አሳድገናል ማለት ነው። Collection, this was the revolution። ትልቁ የባንኩ ለውጥ revolution ኑ collection ላይ ነው ያለው። እኛ ጋር NPL ስንቀንስ based on collection ነው 90%, not rescheduling። ብዙ ባንኮች ላይ ያለው ችግር ይሄ ነው። የሚለየን ይሄ ነው። ስለዚህ real የሆነው መሬት ያስያዘ improvement on our balance sheet ነው ያለው ማለት ነው። በ collection መሰረት ስለሆነ ከ NPA ወደ past ሲመጡ ነገ ችግር አጠራቅመን አይደለም፣ አጽድተን ነው እያመጣናቸው ያለ ነው። ስለዚህ እንደምታዩት 7.67 የነበረው ወደ 8.9 አምና አሳድገን ነበር። ዘንድሮ ደግሞ 10.9 ነው። ይሄ ሌላ ታሪክ፣ 10.9 በላይ ነበረ የሚሆነው፣ ግን በቅድም እንዳልኳችሁ የትግራይ portfolio ኣችን ላይ ዘንድሮ ዜሮ ነን። አምና ነበረ፣ ዘንድሮ ዜሮ ነን። እሱ ሳይጨመርበት ማለት ነው። ያ ቢጨመር ከዛም በላይ እንሄድ ነበር። ምን ይመስላል collection from our portfolio ትግራይ ምን ይመስላል ስናየው 806 ሚሊዮን በአመት ይሰበሰብ ነበረ። መቼ? 1920 ላይ። አምና 543 ነው፣ partially ሰላም ስለነበር። ዘንድሮ ግን 8 ሚሊዮን ብቻ ነው የሰበሰብነው። ይሄም ደግሞ ከዛ አይደለም፣ እዚህ ከነበሩ account ኦች ወደ የተሰበሰቡ ናቸው። ስለዚህ ይሄንን በ trajectory መሰረት ብናየው 806ቱ በሰላም ጊዜ ቢሆን ወደ 1.2 1.3 ቢሊዮን ይሆን የነበረ ነው። ይሄንን 10.9 ላይ ብትደምሩት can imagine ምን ሊሆን እንደሚችል። ስለዚህ ይሄንን ጫና ተሸክመን ነው collection 10.9 ያደረስነው ማለት ነው።
እንዲሁም በ2013 ዓ.ም የበጀት ዓመት ከታክስ በፊት የ4.2 ቢሊዮን ብር ያተረፈ ሲሆን በተጠናቀቀው የ2014 ዓ.ም በጀት ዓመት ከታክስ በፊት 3.8 ቢሊዮን ብር ማትረፍን ችሏል። ከደንበኞች አገልግሎት አሰጣጥ መሻሻል፣ ለብድር የሚወስደው ጊዜ ማጠር፣ የብድር አቅርቦት ስርጭት መሻሻል ሌሎች ባንኩ በስኬት የፈጸማቸው ተግባራት ናቸው። በሌላ በኩል በደንበኞች እርካታ የተፈለገውን ያህል ማድረስ ባይቻልም መሻሻል ማሳየቱን በእቅድ አፈጻጸሙ ግምገማ ላይ ማየት ተችሏል።
ሌላ የ customer satisfaction ላይ survey ወደፊት የሚደረግ ስለሆነ ውጤት እናያለን። ግን በ at least survey እስኪወጣ ድረስ፣ independent የሆነ survey ተሰርቶ እስኪወጣ ድረስ indicator ኦች አሉ። አንደኛው የ loan processing እና approval time ኡ ቀንሷል፣ reduce ተደርጓል። ምንም ጥያቄ የለውም። 2 ዓመት፣ 3 ዓመት አንዳንዱ ይህን አሁን በ5 6 ወር በታች አድርገነዋል። ሌላ customers complain የሚያደርጉ ቀንሰዋል። አሁን እዛ ላይ ያለው በ training በኩል እንደምታውቁት ነው። አንዱ ትልቁ gap የነበረው እውቀት ነው፣ ሀሳብ ነው። ሰው ተምሯል፣ ዩኒቨርሲቲን graduate አድርጓል፣ ግን ሳትኖሲና በቂ አይደለም። ሰው ለቢዝነስ የተለየ እውቀት ያስፈልገዋል። ቢዝነስ ምንድን ነው? ምን አይነት opportunity ዎች አሉ? Training ያስፈልገዋል። ይህንን በሀገር ደረጃ ጉድለታችን ነው። ይህንን gap ለመፍታት አምና ሁለት ጊዜ፣ ዘንድሮ ደግሞ በሰፊው ሰጥተናል። Reaction ኑ ሰምታችኋል የነበራችሁ ብዙዎቹ ደስተኞች ናቸው። ብዙዎቹ ሀሳብ ማመንጨት ችለዋል። አምና ብዙ አዳዲስ business plan ኦች ደርሰውናል። ዘንድሮም ደግሞ አሁን እየጠበቁ ነው ይመስለኛል። ልክ እንዳለ ይመጣል። ግን reaction ኑ ግን የሚነግረን ትልቅ ለውጥ እንዳለ እና ተጨማሪ training እንዲሰጥ ግፊቶች ባንኩ ላይ እየመጡ ነው ያሉት በብዙ አቅጣጫ። ይሄ አጠናክረን ነው የምንቀጥለው።
በብድር መፍቀድና ማሰባሰብ ረገድም ከፍተኛ ለውጥ የተመዘገበበት ዓመት ነበር። ይህን የሚያረጋግጠው ምንም እንኳን ያጋጠሙ ተግዳሮቶች ካለፉት ጊዜያት አንጻር ሲነጻጸሩ ብዙና ውስብስብ ቢሆኑም ባንኩን ከማሳደግና ከመለወጥ አላስቆሙትም።
ያ ዓመት ውጤት ወደዚህ ዓመት ስንመጣ ከባድ challenge ነው የገጠመው። ዘንድሮ challenge ኣችን ከባድ ነበር። አንዱ ትልቁ challenge የነበረው ያው ታሪካዊ በሆነ ሁኔታ የባንኩ ከፍተኛ የሆነው portfolio በትግራይ ክልል ነው ያለ፣ በተለይ የኢንዱስትሪ loan ኣችን። እነዚህ ደግሞ በትግራይ ክልል የነበሩ ብድሮቻችን ደግሞ performance ኣቸው ጥሩ የነበሩ ነበሩ።
ማለት NPL ውስጥ አልገቡም ነበር። አሁን በተፈጠረው ችግር እነዚህ ፕሮጀክቶች ጊዜያቸውን ጠብቀው ወደ NPL የገቡ ዘንድሮ ነው። አንድ ዓመት ስለሞላቸው ማለት ነው። ስለዚህ 10.2 ቢሊዮን portfolio አለን። ከ10.2 ቢሊዮኑ 10 ቢሊዮኑ NPL ገብቷል።
የዘንድሮውን ውጤት ማምጣት የተቻለው በባንኩ የዳይሬክተሮች ቦርድ በሪፎርሙ ሂደት በነበረው የስትራቴጂክ አመራር ሰጪነትና ቁርጠኝነት፣ በማኔጅመንቱ የማስፈጸም አቅም መጠናከርና ብስለት እንዲሁም በመላው ሰራተኛው ትጋት ነው። ይህንንም በማስመልከት የባንኩ የዳይሬክተሮች ቦርድ አርብ ሐምሌ 15 ቀን 2014 ዓ.ም ባደረገው የስራ አፈጻጸምና እቅድ ግምገማ ለማኔጅመንቱና ለሰራተኛው ከፍተኛ አድናቆት የሰጠ ሲሆን የእንኳን ደስ ያላችሁ መልእክትም አስተላልፏል። ይህንን በተከታታይ ዓመታት የተመዘገበ መልካም አፈጻጸም ባንኩ በያዘው ዓመት አጠናክሮ ማስቀጠል እንደሚገባው ቦርዱ አጽንኦት ሰጥቶበታል። የባንኩ ፕሬዝዳንት ዶክተር ዮሐንስ አያሌው የባንኩን ማኔጅመንት በመወከል የእንኳን ደስ ያላችሁ መልእክት ለሰራተኞች አስተላልፈዋል።
በተሰራው ስራ በጣም ደስተኛ ነው ቦርዱ። Challenge ኡን በደንብ ተረድቶታል። ይህን challenge የተወጣንበትን ሁኔታ appreciate አድርጓል። ይህንን ላደረግን ለማኔጅመንቱና ለጠቅላላ staff ኡ እንኳን ደስ አላችሁ፣ በርቱ፣ በደከማችሁበት ቦታ ላይ ጠንክራችሁ ስሩ፣ በጠነከራችሁበት ቦታ ደግሞ የበለጠ አጠናክራችሁ ስሩ የሚል መልእክት አስተላልፏል።
ውጤቱ በጋራ የመጣ በመሆኑ በሪፎርም ስራው ባለፉት ሁለት ተከታታይ ዓመታት የተመዘገበው ውጤት የበለጠ አሻሽሎ በቀጣይ የበጀት ዓመት እንዲደገም በርትተን መስራት ይገባናል ሲሉ ፕሬዚዳንቱ መልእክታቸውን አስተላልፈዋል።
ስለዚህ ሁላችን ተባብረን ሰርተን የተሻለ ውጤት ደግሞ ማምጣት አለብን። የሚቀጥለው ዓመት ይሄን የያዝነው የበጀት ዓመት የለውጥ የእውነተኛ ለውጥ ዓመት ማድረግ አለብን።
በመጨረሻ ወደ እናንተ ወደምናደርሰው ፕሮግራማችን ነው በቀጣይነት የምንመራችሁ። በተከታይነት ወደ እናንተ የምናደርሰው አጭር ድራማችንን ይሆናል። ድራማውን ተከታትለን ተመልሰን እንገናኝ።
እኔ የምልህ አዲሱ አለቃችን እንዴት አየኸው?
ወይ እንዴትም አላየሁትም።
ማለት?
ማለቴ ምንም የተለየ ነገር አላየሁበትማ።
እኔ ግን አታሷሸኝ፣ ገና ከጅምሩ በጣም ተመችቶኛል።
ምሳሌ?
በቃ ለሰው ያለው አክብሮት፣ ትህትናው በጣም ነው ደስ።
ትህትና ነው ያልከው?
አዎ፣ ምንድን ነው ትህትናው እኮ በትክክል ይታያል አይደል? በዛ ላይ ደግሞ ሰውየው ሲያወራ ራሱ ዝም ብለህ የምትሰማው አይነት
በእናትህ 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 ስማኝ፣ ሁሉም አዲስ ተሿሚ ይህንን ነው የሚያደርገው። ልክ ተሾሞ እንደመጣ ገና ለሁሉም ሰው ትህትና ፍቅር ያሳይና 15 ቀን ሲሆን ድብልቅልቁ ይወጣል። ተቀምጠ ገና ሲያገኝህ ስለተቀመጥክ አይደለም ደሞዝ የምንከፍልህ፣ ወደ ቢሮ ግባ እያለ ጥንብርኩስህን ያወጣልሃል። ይህንን ደግሞ በቅርብ ቀን ለአንተም ያሳይሃል።
እንግዲህ እናየዋለን ወደፊት።
እናንተ አይታችሁታል?
ምንድን ነው? ምን ተወራ?
እቺ ፊልም አክተሩ ባሏን እኮ ፈታችው።
ኧረ እባክሽ የትኛዋ?
እቺ እንትን ፊልም ላይ እየሰራችው።
አንቺ ዛሬ ነው እንዳየሽው? ቆይቷል እኮ።
ስንተኛ ባሏ ማለት ነው?
ደግሞ ስሉክተር እንዴ?
ወይ ሪሃና፣ ሪሃና ነው አይደል ስሟ? ምንድን ነው
ደግሞ ፈረንጅ ናት እንዴ?
እና እኔ መች ሀበሻ ናት አልኩ። እናንተ ደግሞ የሆነ ሁሌ ወዲያ ሙቁልኝ ነገር ናችሁ። እኔ የምላችሁ አዲሱ አለቃችን ዛሬ ስብሰባ ሊሰበስበን ይፈልጋል።
ውይ ስብሰባ! እኔ እኮ አለቃ በተቀየረው ቁጥር ሰብስቦ የሚያወያየው ነገር ነው የሚሰለቸኝ።
ችግሮቻችን ምን ምን እንደሆኑ ለይተን እናወጣለን።
እስቲ አንቺ እዛ ጋር አላሰራ ያሉን ማነቆች ምን ምን ናቸው?
ከእንግዲህ በአዲስ መንፈስ እንነሳ።
ሳምንቱ የለም ወፍ የለም። በልሽ አሁን የሚል ሰውዬ እየጠበቀን ነው።
ገና ብዙ ያወሩብናል፣ እንደምንቀመጥ ይሻላል።
እንደምን አደራችሁ? ተቀመጡ።
ትናንት ስለተዋወቅን ዛሬ ብዙ የረዘመ ስብሰባ አናደርግም። ያው የዛሬ ስብሰባችን በጣም አጭርና ግልጽ ነው የሚሆነው። በነገራችን ላይ ምንድን ነው? አቤት ስልክ። Okay አላችሁ አይደል? ሁላችሁ እስኪ ልየው። ስልክ የሌለው የለም። መልካም። ስለዚህ ፎቶ እንነሳ። ፎቶ ለማንሳት ፈልጋለሁ። ያ ፎቶ እስኪ ፈገግ እሱ ጋር ማነሽ ሀና፣ እስኪ በአንቺ ደግሞ እንነሳ። ሰብሰብ ብለን እናንተም ተነሱ፣ ችግር የለም። በፎቶ ተነሱ፣ እርስ በርሳችሁ ተነሱ።
እንዲህ ሀኒ ፈዘሽ ቀረሽ እኮ፣ ሻይሽ ቀዘቀዘ።
ይሄ ስራ አስኪያጅ አፈዘዘኝ እኮ።
ቀላል አፋችንን አስከፈተን እንጂ።
በጣም እኮ ነው የሚገርመው። ሁሉም ነገር ሀሳብ ነው ነው።
አስተውላችሁታል? ግን ይህ ምንድን ነው?
አያችሁ፣ ይሄ ሀሳብ ነው። ይሄ የምታዩት የዛ ሀሳብ ማደሪያ ነው። የሰውን ልጅ ኑሮ የተሻለ ለማድረግ ያሰቡ ሰዎች ሀሳብ ነው ይሄ። እንደምታዩት ስልክ ብቻ አይደለም፣ አይደለም እንዴ? የሆኑ ሀሳብ ያመጡና ለምን ስልክ ብቻ ይሆናል አሉና ምን አደረጉልን? ጽሁፍ እንድንለዋወጥ ድሮ በወረቀት በደብዳቤ የነበረው ምን አደረጉት? በ text እናደርጋለን አይደለም? ያ ይሄ ሀሳብ ነው። አያችሁ። ሌሎች ደግሞ አሰቡና ለምን የሰው ልጅ ባትሪ ይዞ ይሄዳል ብሎ ምን አደረጉልን? መብራት የለም እንዴ? ውስጥ አለ አይደለም? ካልኩሌተር የለም እንዴ? አያችሁት? ይሄ የብዙ ሰዎች ሀሳብ ነው። ሀሳብ ነው። እዚህ ውስጥ ይሄ የምታዩት ሀሳብ ነው። ሰዎች የሆነ ጊዜ ቁጭ ብለው ሰው ቢነጋገር ብለው ሰው ቢያወራ ብለው ከአካላዊ ግንኙነት ባሻገር ሰው እንዲያወራ ያሰቡ ሰዎች ሀሳብ ነው ይሄ። አሁን የምትመለከቱት ግን ምኑን ነው? መያዣውን ነው። የሀሳቡን መያዣ ነው ያያችሁት።
እንዴት ነው ሀሳብ እንዲገባኝ ያደረገኝ?
ቀላልና ሳቢ ነበር።
ብቻ ደስ ይላል።
ይሄም
ሀሳብ ነው።
ቆይ አልገባኝም። ሀሳብ ነው ማለት እንዴት ነው?
ይኸውልሽ የኔ ፍቅር፣ አሁን የኛ ድርጅት የተቋቋመው በብዙ የመንግስት ብድር ነው። ግን አመራሩም አሰራሩም የማይረባ ስለሆነ ሁሉም ነገር የተበላሸ ነበር።
ማለት?
ይኸውልሽ ሰርቶ አትርፎ ሀገርንም ራሱንም ለመጥቀም ነበር። ግን ሁልጊዜ ከኪሳራ ወደ ኪሳራ የሚሄድ ድርጅት ሆነ። በዚህ ምክንያት ሰራተኞች ሁሉ ለቀው አለቁ። የዚህ ሁሉ ደግሞ መነሻ ምክንያት ምን እንደሆነ ታውቂያለሽ? የሁሉም ነገር መነሻ የሰራተኞቹ አስተሳሰብ።
እና አዲሱ ስራ አስኪያጅ ሀሳብ ያለው ይሄንን ነው?
አሃ፣ ሁሉም ሰው ያስተሳሰቡ ውጤት ነው ይላል። ተመልከቼ የኔ ፍቅር፣ አሁን ይህን መኪና የሆነ ወቅት ላይ የሆኑ ሰዎች አእምሮ ውስጥ ያሰቡት ሀሳብ ነው። ከዛ በኋላ ግን በሂደት እያደገ እያደገ መጥቶ ዛሬ የምናያቸውን ሁሉ መኪናዎች ፈጠረ።
ምሳሌ በጣም ደስ የሚልና ያልተለመደ ነው።
እንደውም እኔ በደንብ የገለጽኩት አልመሰለኝ። እሱ ሲያወራው እንዴት ደስ እንደሚል፣ በተለይ ደግሞ ስለ አውሮፕላን ያወራበት መንገድ wow በጣም ደስ ይል ነበር።
ተመልከቱ። አሁን እዚህ ላይ ምንድን ነው የምታዩት? አውሮፕላን አያችሁ። ይሄ የምትመለከቱት ነጩ አካሉ body ው እሱ የሰው ልጆችን ሐሳብ የያዘው ነው። ምድር ላይ ቁጭ ብለው ሰው ሰማይ ላይ ሲሄድ አሰቡ። አያችሁ፣ ተመልከቱት። እጅግ በጣም በከፍታ ደመና እየጣሰ በርካታ ኪሎ ሜትሮችን የሚጓዘው ይሄ የሰው ልጅ ውጤት ነው፣ የሀሳቡ ውጤት ነው። አንድ ሚስጥር ልንገራችሁ። ለምንድን ነው ቦይንግ 777 የተባለው? እዩት። በዚህ ቦይንግ 777 ስራ ውስጥ የ777 ሰዎች አሻራ አርፎበታል። አያችሁት ህብረትን። ስለዚህ እያንዳንዳችን ምንድን ነን? የሀሳባችን ውጤት ነን። ይሄ ተቋም ምንድን ነው? የኛ የሀሳብ ውጤት ነው። ተቋማችን እኮ ከልማት ባንክ እጅግ በጣም በርካታ ገንዘብ በብድር አምጥቶ ሰርቼ እለወጣለሁ ብሎ አትርፌ እቀየራለሁ ብሎ ነበር አይደለም? ግን እንደዛ ሆነ አልሆነም። ይህንን ማሻሻል አይገባንም? ይገባናል አይደለም? ልብ በሉ። እዚህ ቢሮ ውስጥ የሚና መለያየት ይኖረናል እንጂ ሁላችንም የምናስፈልግ ሁላችንም እኩል ዋጋ ያለን። ግልጽ ነው። ሁላችንም ዋጋ አለን። ስለዚህ በሐሳባችን ተቋማችንን ከፍ ልናደርግ እንችላለን። በሐሳባችን ተቋማችንን ዝቅ ልናደርግ እንችላለን። ስለዚህ ከዛሬ ከሰዓት ጀምሮ ይህን ተቋም የሚያሳድግ፣ ይህን ተቋም የሚለውጥ፣ የዚህን ተቋም ችግሮች አፈራርሶ ወደ ከፍታ የሚያመጣ ሐሳብ አለኝ ያለ ማንም ሰው ቢሮዬ መምጣት ይችላል። ግልጽ ነው።
ይገርማል።
በጣም።
ስመኝ ግን የት ሄዳ ነው?
ምን የስመኝ ነገር ያየሃት መስሎኛል። እውነት ግን አንቺ ሀሳብ ይዘሽ ልትቀርቢ ነው እንዴ?
አዎ፣ ለድርጅታችን የሚሆን ምርጥ ሀሳብ አለ።
ይቅናሽ እንግዲህ።
እሺ፣ አመሰግናለሁ። በማማ ሞት አንቺ እዚህ ሆነሽ ነው እንዴ?
አዎ፣ ድርጅታችንን ከኪሳራ አውጥቶ ትርፋማ የሚያደርግ ሀሳብ ለስራ አስኪያጃችን ላቀርብ ነው።
Wow፣ በጣም ደስ ይላል። እኔም ለዚህ ነው የመጣሁት።
በእውነት በጣም ደስ ይላል።
እውነት ለመናገር እኔ እንኳን ለአንተ ካሁን በፊት ጥሩ ስሜት አልነበረኝም። ከገለጻው በኋላ ነው የቀየርከኝ።
እንግዲህ ዋናው ይህንን ለውጥህን በተግባር እንደምታሳየኝ ተስፋ ማድረግ ነው።
በእርግጠኝነት። ግን አንድ የመጨረሻ ጥያቄ አለኝ። ሀሳብ ከሆነ ሀገር የሚቀይረው፣ ሀሳብ ከሆነ ለሁሉም ነገር መነሻ የሆነ፣ እንዴት ነው ይሄንን ሀሳብ ወደ ተግባር የምንቀይረው?
Well፣ በመጀመሪያ ደረጃ ሀሳብ ሁሉ ሀሳብ አይሆንም። የተሻለ ሀሳብ ማንሳት ያስፈልጋል። ለውጥ የሚያመጣ፣ ችግር የሚፈታ፣ ትልቅ የገዘፈ የተሻለ ሀሳብ ማምጣት ያስፈልጋል
ነው ብለን እናስብ። ትልቅ ሀሳብ አንስተናል ብለን እናስብ። ግን ይህንን ሀሳብ እንዴት ነው በፋይናንስ ማገዝ የሚቻለው? ማንስ ያግዘዋል?
እውነትህን ነው። እንዲህ አይነት ሀሳቦችን፣ ሀገርንና ሕዝብን የሚቀይሩ ሀሳቦችን በገንዘብ የሚደግፍና ፋይናንስ የሚያደርግ ተቋም ያስፈልገናል። ልክ ነህ። ግን ደግሞ እኮ አይጠፋም። ደግሞ ይሄንንም እናስብ እስኪ። ያው የሁሉ ነገር መነሻ ሀሳብ ነው አይደለም?
አዎ፣ ሀሳብ ለሁሉ ነገር መነሻ ነው።
ተመልካቾቻችን፣ የዚህ ሳምንት አፍላገ ልማት መርሃ ግብራችን ላለፉት 40 ደቂቃ ያክል ወደ እናንተ ሲደርስ ቆይቷል።
በፕሮግራማችን እንዲሁም በባንካችን አሰራር ዙሪያ ቢስተካከሉ ቢጨመሩ የምትሏቸው ሀሳቦች ካሉ ከስር በምትመለከቷቸው የስልክ ቁጥሮቻችን እንዲሁም በዋና መስሪያ ቤታችንና በቅርንጫፍና ዲስትሪክቶቻችን በአካል በመገኘት ልታጋሩን ትችላላችሁ። አብራችሁን ስለነበራችሁ እናመሰግናለን።
ሳምንት የተለያዩ መርሃ ግብሮችን አካተን በተመሳሳይ ሰዓት እንገናኛለን። የዛሬውን ፕሮግራማችንን በማስተዋወቅ እኔ ትዕግስት ንጉሴና አንዱ አለም ሽመልስ ከመላው የስቱዲዮ ባለሙያዎች ጋር አብረናችሁ ቆይታ አድርገናል። ሳምንት በተመሳሳይ ሰዓት እስከምንገናኝ ድረስ ሰላም።
ጤና ይስጥልኝ።